ይህ ከመድኃኔዓለም ወንጌላዊት ቤተክርስቲያን የሚተላለፍ ዕለታዊ የጽሞና ጊዜ ነው። ሰሞኑን እያየን ያለነው የጽሞና ጊዜ እንደ ኢየሱስ በፍቅር እንመላለስ በሚል ርዕስ ላይ ነው። ዛሬ የምናየው ክፍል የሚገኘው በአንደኛ ዮሐንስ ምዕራፍ 2 ከቁጥር 9 እስከ 11 ይሆናል። ክፍሉን በማንበብ እንጀምራለን። በብርሃን አለሁ የሚል ወንድሙንም የሚጠላ እስካሁን በጨለማ አለ። ወንድሙን የሚወድ በብርሃን ይኖራል፣ ማሰናከያም የለበትም። ወንድሙን የሚጠላ ግን በጨለማ አለ፣ በጨለማም ይመላለሳል፣ የሚሄድበትንም አያውቅም፣ ጨለማው ዓይኖቹን አሳውሮታልና ይላል። ክብር ለጌታ ይሁን። በብርሃን አለሁ የሚል ወንድሙንም የሚጠላ እስካሁን በጨለማ አለ። በብርሃን አለ። ጌታ ኢየሱስ በአንደኛ ዮሐንስ ምዕራፍ 1 ቁጥር 5 ላይ ሲናገር እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶውኑ የለም አለ ይላል። ክብር ለጌታ ይሁን። እግዚአብሔር ምንድን ነው? ብርሃን ነው። በዚህ ቦታ ታዲያ ሲናገር በብርሃን በእግዚአብሔር አለሁ የሚል፣ በብርሃን አለሁ የሚል ወንድሙንም የሚጠላ እስካሁን በጨለማ አለ። በብርሃን አይደለም ያለው፣ በምንድን ነው ያለ? እሱ ነው በብርሃን አለው ያለ እንጂ ያለው በጨለማ ነው ይላል። በብርሃን አለሁ ይላል፣ ነገር ግን ወንድሙንም ይጠላል። ስለዚህ በብርሃን አለሁ የሚል ወንድሙንም የሚጠላ እስከ አሁን በጨለማ አለ፣ አልወጣም፣ በጨለማ አለ። ወንድሙን የሚወድ በብርሃን ይኖራል፣ ማሰናከያም የለበትም ይላል። ወንድሙን የሚወድ ግን በእርግጥም በብርሃን በእግዚአብሔር ይኖራል፣ ማሰናከያ ደግሞ የለበትም። ይህንና የሚናገረው ቃል እንደዚህ ነው። ወንድሙን የሚጠላ ግን በጨለማ አለ፣ በጨለማም ይመላለሳል፣ የሚሄድበትንም አያውቀውም። ለምንድን ነው? ጨለማው ዓይኖቹን አሳውሮታልና ይላል። በጣም የሚገርም ነገር ነው። ወንድሙን የሚጠላ ግን በጨለማ አለ። በብርሃን መኖር ነው የምንሻው ወይስ በጨለማ? ይህንን መቼስ አስቀድሞ መወሰኑ በጣም አስፈላጊ ነገር ነው። በጨለማው አገዛዝ፣ በዲያብሎስ አገዛዝ ስር መሆንን ነው የምንሻው? ፍጻሜያችንን በዚያ እንዲሆን ነው የምንሻው? ወይስ ደግሞ በብርሃን በእግዚአብሔር መንግስት በክርስቶስ ኢየሱስ ተዋጅተን በእግዚአብሔር መንግስት ውስጥ ነው መሆን የምንፈልገው? ይህንን አስቀድሞ መወሰኑ በጣም አስፈላጊ ነው። ይህንን ከወሰን ታዲያ ልክ እንደ ብርሃን፣ ብርሃንን ከሆነ የምንፈልገው እንደ ብርሃን ልጆች ልንመላለስ ያስፈልጋል። የብርሃን ልጆች ምን ያደርጋሉ? በዚህ ቦታ እንደሚናገረው ወንድሙ የሚወድ በብርሃን ይኖራል፣ እንደገናም ደግሞ ሲመላለስ ሲወጣ ሲገባ ማሰናከያ የለበትም ይላል። ወንድሙን የሚጠላ ግን በጨለማ ይመላለሳል። ወንድሙን የሚጠላ ግን በጨለማ አለ፣ በጨለማም ይመላለሳል፣ የሚሄድበትንም አያውቅም። ፍጻሜው ምን አይነት እንደሚሆን ይህ ሰው አያውቅም። ፍጻሜው ያው የጥፋት ነው የሚሆነው፣ ምንም ጥያቄ የለውም። ስለዚህ በብርሃን አለሁ የምንል ወገኖች በእርግጥም በብርሃን ውስጥ መኖራችን እርግጠኞች ነው። በብርሃን አለሁ ማለታችን በብርሃን እንድንኖር አያግዘንም፣ ስንኖረው ብቻ ነው። በብርሃን አለሁ እያልን ወንድሞቻችንን ከጠላን በዛው በጨለማ ነው ያለነው። በብርሃን አለሁ ብለን ግን ወንድሞቻችን በእርግጥ የምንወድ ከሆነ በዚህ ቦታ እንደሚናገረው በብርሃን እንመላለሳለን። ክብር ለጌታ ይሁን። ማሰናከያም ደግሞ የለም። ስለዚህ የእግዚአብሔር ቃል እንደሚነግረን ወንድሞቻችንን እህቶቻችንን በመውደድ፣ ክብር ለጌታ ይሁን፣ እንደ ራሳችን ለራሳችን መልካም ሀሳብ አለን፣ ለራሳችን ብዙ እንመኛለን። ለእህት ለወንድሞቻችንንም ተመሳሳይ አይነት ሁኔታ እንድናስብ ቃሉ ይነግረናል። ክብር ለጌታ ይሁን። ስለዚህ በብርሃን እኖራለሁ እያለ ወንድሙን የሚጠላ እስከ አሁን በጨለማ አለ ነው የሚለው። ጌታን አውቀን፣ ጌታን ተከትለን፣ ጌታን እያመለክን፣ ለጌታ እየዘመርን፣ ለጌታ እየሰበክን፣ እያገለገልን አሁንም በጥላቻ ውስጥ ካለን ብርሃን የሚባለውን ነገር አናውቀውም ቃሉ እንደሚነግረን። ስለዚህ የት ነኝ ያለው ብለን እንይ። መኖሪያችን የት ነው? ብርሃን ወይስ ጨለማ? ሀሳባችን ብርሃን፣ ጨለማ፣ የትኛው? እሱን እያስብን ይህንን ቀን እንድንውል ጋብዛቸዋለሁ። ወገኔ፣ ጌታ የሚዳኘን እንደ ቃሉ ነው። ቃሉን በኖርን መጠን፣ ክብር ለጌታ ይሁን። ቃሉ ራሱ ጌታ ኢየሱስ እንደሆነ የእግዚአብሔር ቃል ይነግረናል። ስለዚህ ቃሉን በኖርነው መጠን ክርስትና ሕይወታችን በዚያ ይታያል፣ በዚያ ይመዘናል። እግዚአብሔርም ደግሞ ዋጋ የሚሰጠን እንደ ቃሉ ነው።
ቃሉ ሲናገር ጌታ ኢየሱስ ምን አለ? የሚወደኝ ቢኖር ቃሌን ይጠብቃል የሚለው። ሃሌሉያ። እወድሃለሁ እወድሃለሁ ስላልነው አይደለም መውደዳችንን የሚያየው እሱ። ቃሉን ስንጠብቅ በእርግጥም እንደምንወደው በዚያ ያውቃል። ስለዚህ ይህን እያሰላሰልን በዚህ ቃል ሕይወታችንን እየመረመርን እንደ ቃሉም ደግሞ ለመውጣት ለመግባት እየወሰን ይህንን ቀን እንድንውል ሁላችሁንም እጋብዛለሁ። እንጸልይ። የዘላለም አባት እግዚአብሔር፣ የዘላለም ጌታ እግዚአብሔር ሆይ እናመሰግንሃለን። የዘላለም ጌታ እግዚአብሔር ሆይ ክርስቶስ ኢየሱስን በማወቅ የዘላለም አባት እግዚአብሔር ሆይ በብርሃን እንድንወጣ በብርሃን እንድንገባ ዓይኖቻችንን ስለከፈት ጨለማችንን ስላበራ የዘላለም ጌታ እግዚአብሔር ሆይ እናመሰግንሃለን። የጨለማው ስልጣን የዘላለም አባት እግዚአብሔር ሆይ በእኛ ላይ ስልጣን ስለሌለው ጌታ ስምህ ይባረክ። የዘላለም አባት እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ይህ ቃል የእያንዳንዳችን አእምሮ፣ ልብና ሐሳብ እንዲገዛ የዘላለም አባት እግዚአብሔር ሆይ ቃልህን እንድንተነፍሰው የዘላለም አባት እግዚአብሔር ሆይ በኢየሱስ ክርስቶስ ቃልህን እንድንኖረው ቃልህ በሕይወታችን ሕይወትና መንፈስ ሆኖ እንዲገለጥ የዘላለም ጌታ እግዚአብሔር ሆይ እንጸልያለን። ወንድሞቻችንን በመውደድ እህቶቻችንን በመውደድ ከየትኛውም ነገድ ይሁኑ ከየትኛውም ቋንቋ ይሁኑ የትኛውንም አይነት የዘላለም አባት እግዚአብሔር ሆይ መልክ ይኖራቸው። የዘላለም ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ኢየሱስ ክርስቶስ እንደሞተላቸው እንደማናችንም በክርስቶስ ኢየሱስ እንደተዋጁ ለእግዚአብሔር ዕንቁዎች እንደሆኑ አውቀን በኢየሱስ ክርስቶስ ስም በፍቅር ማቀፍ እንዲሆንልን በፍቅር መውጣት መግባት እንዲሆንልን ጌታ ጸለይ። የዘላለም አባት እግዚአብሔር ሆይ በጨለማ ከመመላለስ በኢየሱስ ክርስቶስ ስም እያንዳንዳችን ጠብቀን። ይህንን እያሰብን ይህንን ቀን ጌታ ሆይ እንድንውል እንድትረዳን ጌታ ጸለይ። ክብርን ለአንተ ሰጠን በጌታ በኢየሱስ ክርስቶስ ቅዱስ ስም አሜን።